ሃይማኖት አንድ ህብረተሰብ የሚያምንባቸው ጽኑ እምነቶች መሰረት ነው። በዓለማችን ላይ በርካታ ልዩ ልዩ ሃይማኖቶች አሉ። ከእነዚህም መካከል ዋና ዋና ሃይማኖቶች ክርስትና፣ እስልምና፣ አይሁድና የህንዱ ሃይማኖት እንዲሁም ቡዲዝም ሲሆኑም እነዚህም ሃይማኖቶች በአንዳንድ አገር ይፋዊ የመንግስት ሃይማኖት የመሆን ሁኔታም አላቸው። ከእነዚህም የመጀመሪያው ሶስቱ ሃይማኖቶች መካከል ክርስትና፣ እስልምናና አይሁድ ከአብርሃም በመነሳታቸው ምክንያት አብርሃማዊ ሃይማኖቶች ተብለው ይታወሳሉ። ከነዚህ ዋና ዋና ዓለማዊ ሃይማኖቶች መካከል የእስልምናን አምልኮን ስንመለከተው
እስልምና ብሎ ማለት ለአላህ ሱብሓነሁ ወተዓላ ያው ለኸለቀን ጌታ መታዘዝ፣ ታዛዥ መሆንና ለነብዩ ዓለይሂ ሰላቱ ወሰላም ለሳቸው መታዘዝ፣ ለአላህ መገዛትን በቅንነት ተቀብሎ ትምህርቱን ተምሮ ያው በትክክል እንግዲህ ኢነል ሙስሊሚን ወልሙስሊማቲ ወልሙእሚኒን ወልሙእሚናቲ የሴትም ታዛዥ የወንድም ታዛዥ ብሎ ይላል ማለት ነውና እስልምና ብሎ ማለት የእስልምና ሃይማኖትን በትክክል ተቀብሎ በተግባር እየተረጎመ ያለ ማለት ነው። እስላም ብሎ ማለት ራሱ ሰላም ማለት ነው። ማነው የአላህ ሱብሓነሁ ወተዓላ ስሞች 99 ስሞች አሉት። ከ99 ስሞቹ መካከል በአራተኛ ደረጃ የተቀመጠው አሰላሙ የሚል ነው። እስላም ብሎ ማለት ሰላም፣ ምንም ነገር የሌለው ማለት ነው። ያው በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ይሄ መሬትና ሰማይ የኸለቀው ጌታ የማይታየውና የማይለየው እሱን አለ ብሎ ማመን፣ ከዛ ባሻገር ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ ይሄን ሁለቱን አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱሉላህ ብሎ ማለት የተያያዙ ናቸው ማለት ነው። እስልምና መሰረቶች አምስት መሰረቶች አሉት ማለት ነው። ከአምስቱ መሰረቶች በዋነኝነት እንግዲህ በአላህ ኻሊቅነትና ወይም ፈጣሪነትና በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ታላህ መልእክተኝነት ያው እንግዲህ ማመን ማለት ነው። ትልቁ ነገር እንግዲህ ይሄ ነው በውስጡ ያዘለው። ሌላው ምንድነው? ወኢቃሙ ሶላቲ ነው። በቀን አምስት ጊዜ እንሰግዳለን። ያው ስነ ስርዓቱን ጠብቀን ስንሰግድ ግን ያው የራሱ የሆነ ህግ አለው። ህጎቹን አሟልተን ነው የምንሰግደው። በቀን አምስት ጊዜ ልንሰግድ ነው። ሌላው እንግዲህ ዘካ የሚባል ነገር አለ። ዘካ ተሰብሎ ፍሬ ተንሰሳቶችና ተብርና ተወርቅ የገንዘብ ዘካ አወጣጥ አለው ከይፍያ ያን የሚያወጣ በዛ በእስልምና ህግ ውስጥ ነው ያለው ማለት ነው። ሌላ እንግዲህ ወሶሙ ረመዳን፣ አሁን የያዝነው ረመዳን በአመት አንድ ጊዜ የምንጾመው ነውና እሱንም ህጉንና ሸርጡን አክብረን ምላሳችንን ታላስፈላጊ ነገር ቆጥበን የምንጾመው ይሆናል ማለት ነው። ሌላው ሐጅ ነው። በእድሜው አንድ ጊዜ ማንም ሰው ቢሆን ያው ተቻለ መጓጓዣውን ተቻለ መካ መዲና ደርሶ እስከሚመጣ ድረስ ቤተሰቡ እንዳይጎዳበት ራሱም ደግሞ ችግር ላይ እንዳይወድቅ ስንቅ ምናምን ታለው መጓጓዣ ታለው ማንም ሰው ቢሆን ሴት የሚሆን ወንድ የሚሆን አንድ ጊዜ ሐጅ አድርጎ መምጣት አለበት ማለት ነው። እንግዲህ እስልምና መሰረቱ ብሎ ማለት አምስቶቹ እነዚህ ናቸው ማለት ነው።
Abyssinia.
Rise up, Amr.
በተጨማሪም የኢትዮጵያና የእስልምና ግንኙነት የተጀመረው ኢስላም ከየትኛውም ሀገር ከመድረሱ አስቀድሞም ሲሆን ኢስላም ወደ ኢትዮጵያ የደረሰው ከቅድስቲቷ መካ ከተማ በመነሳት መዲና ከተማ ውስጥ እንኳ ሳይደርስ እንደነበር የታሪክ ድርሳናት ያስረዳሉ። ይህ ሊሆን የቻለው መካ ውስጥ ፈጣሪያቸውን በነጻነት ማምለክ ስላልቻሉ ወደ ሀበሻ ወይም አክሱም እንዲሰደዱ ነቢዩ መሐመድ ተከታዮቻቸውን በመምከራቸው ነበር። ነቢዩ መሐመድ እንደ አውሮፓውያን አቆጣጠር በ610 የነብይነት ማዕረግ አግኝተው በመካ ወደ እስላም ጥሪ ማድረግ ጀመሩ። የኢስላም አሃዳዊ ጥሪ ፈጽሞ መስማት ያልፈለጉት የመካ ቁረይሾች በሙስሊሞች ላይ የቅጣት በትራቸውን አሳረፉ። አማኞች ግፍና መከራን አስተናገዱ። ችግርና እንግልት ተከተላቸው። ከእምነታቸው በመመለስ እንደነርሱ የጣዖት አምልኮት ይከተሉ ዘንድ ማዕቀብ፣ ስቃይና ጥቃት ተፈጸመባቸው።
The Prophet has said we must leave Mecca.
If you stay, they will kill you, one by one.
Mohammed says that in Abyssinia there is a Christian king. No man is wronged in his country.
እስልምና ስለ ኢትዮጵያ በጣም ጥሩ ነገር ነው የሚለው ወማ ነብዩ ዓለይሂ ሰላቱ ወሰላም ነብዩ ሙሐመድ ተከታዮቻቸውን እዛ እስልምናን ሲያስፋፉ ወደ ኢትዮጵያ ነው የላኳቸው ማለት ነው።
You must leave now.
እንግዲህ አላህ Subhanahu Wa Ta'ala የሚናገረው ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ነብዩ ሙሐመድ በልብ ወለድ አይናገሩም። አላህ ሱብሓነሁ ወተዓላ እያመላከታቸው ስለሆነ እንጂ እስልምና ስለ ኢትዮጵያ የሰላም ሀገር ናት፣ ጥሩ ታማኝ የሆነ መንግስት ያለባት ሀገር ናት፣ ችግር የሌለባት ሀገር ናት ብለው ነብዩ አለይሂ ሰላቱ ወሰላም ያመኑበትና የመሰከሩለት፣ ስለዚህም ተከታዮቻቸውን ወደ ኢትዮጵያ የላኩበት ነው ማለት ነውና ስለ ኢትዮጵያ በጣም ትልቅ በጎ ነገር ነው ያለው ማለት ነው። አህመድ ነጃሽም ቢሆን ያው እንትኖቹን ሙስሊሞቹን ተወዲያ ሲመጡ ተቀብሎ በትክክል ወደ አንድ ጊዜ 3 ወር ያህል ተቀምጠው የሆነ 12 ነበሩ። መካ ሰላም ነው አሏቸውና ተመልሰው ሄዱ። እንደገና እዛ ሲሄዱ ጊዜ ተባብሶ አገኙት። እንደገና ወደ 107 የሚሆኑ ህፃናቶች ተመልሰው መጡ። ያው ነጃሺ በትግሬ አካባቢ የሚገኝ ነው። 15 ዓመት ያህል ኖረዋል በሰላም ማለት ነው። እና እንግዲህ ስለ ኢትዮጵያ ስለ እስልምና ያው በአህመድ ነጃሽም ላይ ቢሆን ተነብዩ ሙሐመድ አለይሂ ሰላቱ ወሰላም ይጻጻፍ ነበር፣ ደብዳቤ ይጻጻፉ ነበር ማለት ነው። ያው በእስልምና ሃይማኖቱም ውስጥ እሳቸውም እንደገቡ ነው የሚያመለክተው። ስለ ኢትዮጵያ ግን ትልቅ በጎ ነገርና ምንም እዛ ሀገር ማንም ሰው የሚዘለምበት ማንም ሰው የሚበደልበት ስለሌለ መልካም ሀገር ነው። አላህ Subhanahu Wa Ta'ala የወደዳት ሀገር ናት ተብላ ከዓለም ሀገራቶች የተመረጠ ነች ሀገራችን። አልሐምዱሊላህ አልሐምዱሊላህ። አሁን እንኳን አንዳንዶቹ ያው ችግር ሊፈጥሩ ቢሉም ሀገራችን እንደ ውጩ ዓለም ለማድረግ የችግር area ለማድረግ ቢዘጋጁም አላህ Subhanahu Wa Ta'ala ምእመናኖች አሉ። ሀገራችን ህዝቦች ሙስሊሙም ይሆን ክርስቲያኑ ሁሉም በእምነቱ ያደረ ነው። በየቋንቋው በየእምነቱ ጸሎት ያደርጋል። ያው መልሶ ወደ ሰላሙ እየመጣ ነው ያለው። አሁንም ሰላም አላህ ያድርግልንና እስልምና ሀገራችን ኢትዮጵያ በእስልምና ሃይማኖት ውስጥ ከባድ ቦታ ትልቅ ቦታ ነው ያለ ማለት ነው። ረመዷን እንግዲህ በረመዷን የተሰራ ስራ ሁሉ በጣም ንብብር የሆነ አላህ Subhanahu Wa Ta'ala ዋጋ ይሰጣል ማለት ነው። ሌላው እንግዲህ ረመዷን ማንም ሰው ቢሆን ኪራመን ካቲቢን የተባሉ የተከበሩ መላእክቶች አሉ። እዚህ ላይ ስለ ኸይር ስንናገር የሚመዘግብ አለ። እዚህ ላይ ስለ ወንጀል ስንናገር የሚመዘግብ አለ። የውመል ቂያማ ያው እንግዲህ ሂሳብ አለ። አላህ Subhanahu Wa Ta'ala ያ ሂሳብ ተጣርቶ ተመዝኖ ኸይሩ ያደፋለት በጎ ነገሩ ያደፋለት ወደ ጀነት ይሄዳል ማለት ነው። ወንጀሉ ደግሞ ያደፋበት ወደ አዛብ ይሄዳል። ተአዛብ ተቅጣት አላህ ይጠብቀንና ማለት ነው። አሁን ያ በዚህ ላይ በግራ በኩል ያለው የሚጽፈው ቀለሙ ጎደድ ብሏል ማለት ነው። ጭራሽ አይጽፍም ማለት አይደለም። የሚጽፈው ነገር የለም። ሙስሊሙ በኸይር ነገር በበጎ ነገር ስለተጠመደ የሚል ነገር አለ። በዛ ነገር የታሰረ እንደመሆኑ እንደሆነ ነው። ሌላው ጀነት እንግዲህ 8 በሮች አሉት። የጀነት ደጃፎች ክፍት ናቸው ማለት ነው። ጀሃነም 7 በሮች አሉት። ሰባቱም የጀሃነም በሮች ዝግ ናቸው ማለት ነው ለረመዷን ሲባል። እንደዚሁም ደግሞ ረመዷን ያው እንግዲህ አላህ Subhanahu Wa Ta'ala ዱዓ ብናደርግ በእጥፍ እጥፍ አድርጎ ጉዳያችን የሚያወጣበት፣ ምጽዋት ብንሰጥ ያው በእጥፍ እጥፍ እጥፍ በሆነ ነገር የሚከፍልበት በጣም ኸይሩ ንብብር የሆነበት ነው ረመዷን ብሎ ማለት ነው። እንደዚሁም ደግሞ ረመዷን መጨረሻው ላይ በ21ዱ ቀን፣ በ23ቱ ቀን፣ በ25ቱ ቀን፣ በ27ቱ ቀን፣ በ29ኙ ቀን ለይለተል ቀድር የሚባል አለ። ያ ይወርዳል ይላሉ። ነገር ግን ረመዷን አንድም ሲባል ይወርዳል የሚባል ነገር አለ። ሆኖም ግን አላህ Subhanahu Wa Ta'ala ያ ለይለተል ቀድር የወረደ ጊዜ ያንን ሌሊቱን ሀይ አድርጎ ያደረሰው ኸይሩ ሚን አልፍ ሸህር ታንድ ሺህ ወር ዒባዳ ወይም ታንድ ሺህ ወር በጎ ስራ የበለጠ ነው ይላሉ። ስለዚህ በጣም እንግዲህ አጅሩ ንብብር ነውና ይሄ ፈዱአይል ይሄ ትርፍ ነገር የሚገኝበት ነው። ታዲያ ምንድነው ረመዷን ሲጾም ሰውየው መጮህ የለበትም። ሰውየው ሊሰድበውም ቢሰድበውም እኔ ጾመኛ ብሎ መመለስ አለበት። አንጃ ከራንጃ መመለስ የለበትም ማለት ነው። ተህልና ተውሃ መጠማቱ ብቻ ምንም ፋይዳ የለውም ማለት ነው። አፎቹን ምን መቼም ጊዜ ቢሆን ሐሜት በእኛ በጣም ይከለከላል፣ እጅግ በጣም ይከለከላል። ሐራም ነገር መጥፎ ነገር ይከለከላል፣ ዝሙት ይከለከላል፣ ሌሎች ነገሮችም ይከለከላሉና ሌላም ጊዜ ይከለከላሉ። በእነዚህ ውስጥ ግን ጾሙን ያበላሹታል ማለት ነው። እነዚህን ተጠንቅቀው ያው መጾም የጾሙ ሰዎች እንግዲህ አላህ Subhanahu Wa Ta'ala ያለፈው ወንጀላቸውን ይምራቸዋል። ያው እንግዲህ እንዲህ ያለ ፈዳኢል ያለበት ነው።
በመጨረሻ አሁን ሶላት ጀማዓ ሶላት ስንሰግድ ነብዩ ሙሐመድ عليه الصلاة والسلام እንዳሉት በ27 ደረጃ አላህ Subhanahu Wa Ta'ala ኸይር ስራችን ይጽፈዋል አሉ። በረመዳን ደግሞ በ70 ደረጃ ይጻፋል አሉ። በ70 ደረጃ አንድ ሶላት ዋጅቧን አንድ የሰገደ ሰው፣ ጀማዓ የሰገደ ሰው በ70 ደረጃ አላህ ይጽፍለታል። ሱና ብሎ ማለት ሱና ቢሰሩት የሚጠቅም ባይሰሩት ቅጣት የሌለው ነው። ሱናው ራሱ ግዴታ ተብሎ እንደተደረገ ሶላት እንደዛ ዋጋ ያለው ፋይዳ ያለው ሶላት ነውና እንግዲህ ረመዳን ማሻአላህ ነው። አመቱ ደግሞ አላህ አድርሶን በሰላም እንጹመው እንጂ ይሄ ነው ማለት ነው። አውፍ አውፍ የምንባባልበት፣ ሰላም ሰላም የምንባባልበት ነው። ረሱል عليه الصلاة والسلام ምን አሉ? لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። ሙስሊም በዘገበው ሐዲስ ላይ መጀመሪያ በአላህ Subhanahu Wa Ta'ala ኻሊቅነትና በነብዩ ሙሐመድ عليه الصلاة والسلام ያላመነ ሰው የሰራው በጎ ነገር ቢሰራ መሰረት የለውም ብለዋል። እንደዚሁም ደግሞ በአላህ Subhanahu Wa Ta'ala ፈጣሪነትና በነብዩ ሙሐመድ عليه الصلاة والسلام መላእክተኝነት አምኖ እርስ በርሳቸው ታልተዋደዱ የሚሰሩት ስራ cancel ይሆናል፣ ፋይዳ የለውም ይላሉ። እኛ በሸሪዓችን አሁን ሰውየው ቢጣላ እንኳ ከ3 ቀን በላይ ማኮረፍ ክልክል ነው። ወዲያው ሰላም ማለት አለበት። إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون። ይሄ ቁርአኑ እንደዚህ ይላል። لا إله إلا الله محمد رسول الله ያለ ሁሉ ወንድማማቾች ናቸው። فأصلحوا بين أخويكم በመካከል እንኳ ችግር ቢከሰትባቸው ችግራቸውን አስወግዱላቸው፣ አስማሟቸው የአላህ Subhanahu Wa Ta'ala ንግግር ነውና ስለዚህ ያው እንግዲህ እኛ እንደ ሙስሊም እንደ ሙእሚን ሙስሊም ብሎ ማለት ቅድም እንዳልኩ ሰላም ነውና በዛ ደረጃ መታየት ነው ያለብን፣ በዛ ደረጃ መከባበር ነው ያለብን። አልፎ ተርፎ መን አዛ ዚሚየን ፈቀድ አዛኒ፣ ተስልምና ሃይማኖት ውስጥ ያለውን ሰው ያስቸገረብኝ የተናገረብኝ ሰው እኔን እንዲያስቸገረ ነው ብለዋል። እኔን እንዲያስቸገረ ይቆጠራል ብለዋል እንኳን እርስ በርሱ። ስለዚህ አሁን አላህ Subhanahu Wa Ta'ala ነገ ስራችን የሚመነዳን ሰው በጎ ስራችን አፍርቶ ጀነት እንገባለን ብለን ተስፋ የምናደርግ ሰዎች ስለዚህ አላህ Subhanahu Wa Ta'ala ባዘዘው መንገድ ላይ መቆም ያለብን መሆኑን ለማስታወስ ነው። በዚህ አጋጣሚ ረመዳን ግን ብዙ ትርፍ እንዳለው ይችን ለመግለጽ ነው። ያኒ ግን ረመዳን ያው የተጀመረው በነብዩ ጊዜ አለይሂ ሰላቱ ወሰላም ሂጅራ ብሎ ማለት ተመካ ወደ መዲና የሄዱበት ነው። ሂጅራ በሄዱ ወደ መዲና በ2 አመታቸው በሸዕባን ወር፣ ሸዕባን ብሎ ማለት ረመዳን ሳይገባ የነበረ ወር በአረበኛ የነበረ ወር ማለት ነው። በሸዕባን ወር ሰኞ ቀን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ አላህ Subhanahu Wa Ta'ala። እናንተ ያመናችሁ ሰዎች ሆይ ከእናንተ በፊት ጾሙ እንደነበሩት እናንተም ጹሙ፣ እኔ ልትፈሩ ዘንዳ እኔ ያልኳችሁ ልታስተካክሉ ዘንዳ ብሎ ያው ቁርአን ወርዷል። ተዛ ጀምሮ እንግዲህ እየተጾመ ነው ያለው ማለት ነው። ያው እንግዲህ እሳቸውም የመጨረሻው ነብይ ናቸው። ተሳቸው ወዲህ ምንም ነብይ የለም ማለት ነው። እሳቸው ብቻ ናቸው። ያው ቅዱስ ቁርአን አላህ Subhanahu Wa Ta'ala በጅብሪል አማካኝነት ጅብሪል ገብርኤል እንደሚባል በሱ አማካኝነት ነው እንግዲህ ጀበሉ ሂራ የሚባል ዋሻ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ኸዲጃን ታገቡ በኋላም ወህይ ሳይመጣ በፊት ጀበሉ ሂራ የሚባል ዋሻ ገብተው ዚክር ያደርጉ ነበር፣ ያስታውሱ ነበር። ማስታወሱ ምንድነው? ይህን ሰማይ ማፈጠረው፣ ይህን መሬት ማፈጠረው፣ እኛን ማፈጠረን፣ ማንስ ይገለናል፣ ርዝቃችንስ እንዴት ነው ብለው ይህን ያስታውሱ ነበር። ታዲያ ረመዳን 24 ቀን ወይም 27 ቀን ይላሉ ዑለሞች። ያው ጅብሪል በአረንጓዴ ነገር ይዞ መጣና اقرأ አላቸው። አንተ ሙሐመድ اقرأ اقرأ ብሎ ማለት በአረበኛ አንብብ ማለት ነው። አልችልም ማለት ነው። اقرأ አልችልም፣ اقرأ አልችልም። لا إله إلا الله أنك رسول الله፣ አላህ Subhanahu Wa Ta'ala አንድ ነው፣ የአላህ መልእክተኛ ደግሞ አንተ ናቸው ሲላቸው ተዛ በኋላ ተቀበሉ ማለት ነው። ተዛ ጊዜ ጀምሮ በ23 ዓመታት ጊዜ 30 ጁዝ ቁርአን ይባላል ወርዶ አበቃ ማለት ነው። ያ የእስልምና ሃይማኖቱ መመሪያ ነው ማለት ነው። እንግዲህ አሁን ረመዳንን ከጾምን በኋላ ረመዳንን ስንሰናበተው በምንድን ነገር ነው? መጀመሪያ በኑሮ ዝቅተኛ የሆኑ ሰዎችን ለበዓሉ እንዳይቸግራቸው እነሱ ላይ ድጎማ በማድረግ ነው። ነብዩ ሙሐመድ አለይሂ ሰላቱ ወሰላም ዘካተል ፊጥር የሚባል አለ። ዘካተል ፊጥር ብሎ ማለት ሰውየው ጾሞ ጾሞ በመጨረሻ በቤተሰቡ ልክ ለምሳሌ 2 ኪሎ ተኩል ስንዴ ማውጣት አለበት አንድ ቤተሰብ ማለት ነው።
10 ቤተሰብ ተሆኖ 2 ኪሎ ተኩል በብር ወደ 50 ብር ያደርጉታል። እንግዲህ ይህን ገንዘብ ያዋጣል ማለት ነው። ያዋጣና ረመዷን ዒዱ ነገ ነው ሲባል ተዒዱ ሶላ በፊት ያ የተዋጣ ገንዘብ ለድሆቹ እንዲደርስ ይደረጋል ማለት ነው። ድሆች ብሎ ማለት ያው ምንም ነገር የሌላቸው፣ እኛ በልተን ተደስተን ስንውል እነሱ እንዳይከፋቸው፣ እነሱ ደስ ብሏቸው እንዲውል፣ ለምሳሌ ባል የሌላቸው ሴቶች፣ ባላቸው የሞቱ ሴቶች፣ አስተዳዳሪ የሌላቸው ብቻቸው እንዳይቦዝኑ እነሱ ለመርዳት፣ እንደዚሁም ደግሞ የቲሞች ይባላሉ። የቲም ብሎ ማለት ከ15 ዓመት በታች ያለ አባቱ የሞተበት እናቱ የሞተችበት ሳይሆን አባቱ የሞተበት የቲም ይባላል ማለት ነው። ስለዚህ ለነዛ የሚሰጥ ነው ቀጥታ ማለት ነው። ያለው ሰው ተለት ጉርሱ ታንድ ቀን ተውሎ ምሳና ጉርሱ ልብሱ የሰራተኛ ማንኛው ወጪ ተተረፈው ይህን ገንዘብ ወጪ አድርጎ መስጠት ግዴታ አለበት ማለት ነው። ሌላ ደግሞ ሙስተሂቆቹ የሚገባቸው እነማን ናቸው የሚለውን ዝም ብሎ ለማይቸግረው እንዳይሰጥ ማለት ነው። ለማይቸግረው ተተሰጠ ዙልም ነው፣ ወንጀል ነው። ሱብሃንአላህ በጣም ለነሱ ለሐቀኞቹ እንዲሰጥ እነሱንም ለይቶ መዝግቦ ተዒዶ ወዲህ መስጠት እንዳለበት ይሄ እንግዲህ አንዱ ተግባር ነው ማለት ነው። እየተሰራ ያለበት ጉዳይ ነው። ይሄም ተጠናክሮ መቀጠል አለበት። ይሄ በጣም ግዴታ ነው። ይሄ አጅር አለው ማለት ነው። ሰይድ ዑስማን ረዲየላሁ አንሁ ታላቅ ሶሐባ ናቸው። ዘካተል ፊጥር ሳላወጣ ረስቸው አለፈብኝ አሉና ጠየቋቸው። ምን ባደርግ ይሻላል አሏቸው ነብያችንን። አይ እንግዲህ 100 ባሪያ፣ እዛን ጊዜ ባሪያ ነበረ። ባሪያ ተገዝቶ ነፃ ይወጣ ነበር። 100 ባሪያ ገዝቼ ነፃ ባወጣ ያንን አጅሩን አይወጣልኝም ወይ አሉት። ምንም ነገር አይሆንም አሉት። ስለዚህ ተወዲሁ መወጣት አለበት። ነገር ግን ሶላቱ ከተሰገደ በኋላ እዲያ ነው ወዲያውን ይከፍላል። ዋጋ ግን ብዙ የለውም ማለት ነውና እዚህ ላይ በሚገባ ማውጣት አለብን ማለት ነው። ሌላው ምንድነው? ዒደል ፍጥርን ስንውል አሁንም ቢሆን በግላችን ደካሞች አሉ፣ ሽማግሎች አሉ፣ አዛውንቶች አሉ። በተለይ አዛውንቶች በሽተኞች የሚያማቸው አሉ። እነሱን ሄደን መጠየቅ አለብን። በየቤታቸው ባንሄድ እንኳ ማስታወስ አለብን። በዘካተል ፊጥር በጎን ለጎን በራሳችን ሁኔታ እነሱ የሚደሰቱበትን ነገር ማመቻቸት ይኖርብናል ማለት ነው። አንድን የቲም እንደው ባዘኔታ መልክ ራሱን እንኳ ነካ ነካ ያደረገ ሰው አሉ ነብዩ መሐመድ ነገ የውመል ቂያማ በትንሳኤ ቀን አብረን ተኔ ጋር ነው እንዲህ የምንነሳው ብለዋል። ከሀተይኒ ብለው አሻረ ከሀተይኒ ብለው አመላክተዋል ማለት ነው። ሌላ ምንድነው? አገራችን ሙስሊሙም አልሐምዱሊላህ ክርስቲያኑም እስካሁን ድረስ በሰላም እየኖርን ያለነው። አሁንም እጅግ በሰላም እየኖርን ያለነው። ስለዚህ ይሄን ደግሞ የአብሮነታችንን ጥሩ ባህላችን እንዲተላለፍልን ኢንሻአላህ ጥሩ ባህላችን ተጠናክሮ እንዲተላለፍልን እንፈልጋለን። አሁን ለምሳሌ እኛ የሆነ ነገር ታደረግን ክርስቲያን ጎረቤቶቻችን በሙሉ እንጠራቸዋለን፣ አብረን እንሳተፋለን። እኛም ደግሞ ሲጠሩን እንሄዳለን ማለት ነውና ስለዚህ በዛ ደረጃ ነው እንግዲህ እንዲያልፍ ያስፈልጋል። ሌላው እንግዲህ ይቺ ሀገራችን በርካታ ብሔር ብሔረሰቦች በርካታ እምነቶች የሚኖሩባት ነች። የራሴን እምነት እንደምወድ ሁሉ የሌላውን እምነት መውደድ ያለብኝ ብሎ ማለት መከተል አለብኝ ብሎ ማለት አይደለም። መከተልና መውደድ ሌላ ነው። እምነቱን የክርስትና እምነት ሃይማኖት ሲያከብር እምነቱን እኔም ተጎን ሆኜ ላግዘው ይገባል ብሎ ማለት ታሳቢ ላደርግለት ይገባል ነው። ከእምነቱ ጋር እምነቱን ተቀበልኩ ተማለት ጋር አያያይዝም። በመቻቻል፣ በመከባበር፣ በመመካከር ጥሩ ነገር በጎ ነገር በመስራት ይህንን ነገር ለወደፊቱ ይሄ እንግዲህ መልካም የቤት ስራ ነው ብዬ አስባለሁ። ኢንሻአላህ ይሄ እንዲተላለፍ ነው። በመጨረሻ ነብዩ አለይሂ ሰላቱ ወሰላም ሁቡል ወጦኒ ሚነል ኢማን ያሉ፣ ሀገርን መውደድ ተእምነት ጭምርት ነው አሉ። ሀገሩን ያልወደደ ሰው ኢማኑ አላመነም፣ ኢማኑ ግማሽ አመኔታ ነው ያለው ማለት ነው። ስለዚህ ሀገርን መውደድ ብሎ ማለት ምንድነው? ሀገር ሰላም ስታጣ ወጣቱን መምከር፣ አጥፊውን መምከር፣ ሰላም ስታጣ ሰላም ያጣውን እዛ እየሄዱ መምከር፣ ይህንን ነገር የሃይማኖት መሪዎች የትላልቅ ሰዎች ድርሻ ነው የሚሆነው ማለት ነው። ሀገር ደግሞ በምትለማበት ሰዓት ላይ በመተባበር አሁን ሀገር አሁን ሁሉንም እምነት አንድ የሚያደርገን አለ። አንድ የሚያደርገን ምንድነው? በሀገራችን ጉዳይ ላይ አንድ ያደርገናል። በሀገራችን ሰላም ላይ አንድ ያደርገናል። በሀገራችን ልማት ላይ አንድ ያደርገናል። ከዛ አኳያ እየተመካከርን ያው እንግዲህ መስራት እንዳለብን ነው። ይህንን ለማስተላለፍ እፈልጋለሁ።
ሀገራችን ታይቶ ተሰምቶ የማይታወቅ ሁኔታ የሙስሊም መከፋፈል ነበረ። ይሄኛው ውሃብያ ነኝ፣ ይሄኛው ደግሞ ሰለፍያ ነኝ፣ ይሄኛው ደግሞ ሱፍያ ነኝ በሚል ሁኔታ ሁሉም ተከፋፍሎ ነበር የነበረው። ሲጠቃለል ግን ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ሌላ ምንም ነገር የላቸውም። አላህ አንድ ነው፣ ነብዩ ሙሐመድ የአላህ መልእክተኛ ናቸው፣ በሱ ስር ናቸው ሁሉም። እና እርስ በርስ የመሰዳደብ ሁኔታ ነበር፣ እርስ በርስ የመገዳደልም ሁኔታ ነበር። ብዙ ነገር አልፏልና ክቡር ጠቅላይ ሚኒስትራችን የእኛም ብቻ ሃይማኖት ብቻ ሳይሆን ሌላውንም ሃይማኖት ጭምር በሃይማኖቱ ሰላም እንዲያገኝ በማሰብ ያው በእኛ ላይ ኮሚቴ አቋቁመው ተኮሚቴ ጋር ይሰሩ ስለነበረ ስለ ሰላም ጉዳይ ረመዳን ተመያዙ በፊት እንዲህ አተንኩረው ያም የሚጣላ የነበረው ያም በክፉ የሚያስብ የነበረው ያው ሸራተን ሆቴል እንግዲህ ይቅርታ መባባሉ የጾማችንን ትልቅ ምዕራፍ ሰጥቶታል ማለት ይቻላል። አላህ ደግሞ የእውነት አላህ ያድርገው ማለት ነው። ስለዚህ ይሄ እኛ ከአንድ ሙስሊም የሚጠበቅ ነገር አይደለም። ለምን አኮርፈዋለሁ? ለምን እሰድበዋለሁ? አላህ Subhanahu Wa Ta'ala ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ወማ ኩና ሙዓዚቢና ሐታ ነብዓሰ ረሱላ። የአንዱን ሰው ኸይር ስራ ሌላው አታገኝም፣ የአንዱን ሰው ወንጀል ደግሞ ሌላው ሰው ወንጀሉ አይጋራውም፣ ሁሉም የሰራውን ያገኛል። የአላህ Subhanahu Wa Ta'ala ንግግር ነው። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ። ማንም ሰው አላመነም አሉ ነብዩ ሙሐመድ አለይሂ ሰላቱ ወሰላም። ለራሱ የሚወደው ለሌላው ሰው ታልወደደ፣ ለራሱ የሚጠላው ለሌላው ሰው ታልጠላ አላመነም አሉ። ታላመነ ደግሞ የሚሰራው ስራ ሁሉ መሰረት የለውም። አንድ ቤት ሲሰራ መሰረት ይዞ ነው የሚሰራው አይደለም? እንደዛ ነው ማለት ነው። ስለዚህ ሌላውም ሃይማኖት ላይ ቢሆን እኛ ለኛ የምንወደው ለሌሎቹም መውደድ ማክበር አለብን። ለኛ ቢያደርጉልን ማንሻው ለሌላው ሰው ማድረግ የለብንም። ስለዚህ እነዚህ ነገሮች ተያይዘው መሄድ ያለባቸው ነው።
ይህንንም በማሰብ የሙስሊሙ ማህበረሰብ ያለፈውን አንድ ወር በጾም በጸሎት እንዲሁም በመረዳዳት አሳልፎ ዛሬ 1436ኛው የኢድ አልፈጥር በዓልን በዛሬው ቀን በደመቀ መልኩ ሊያከብር አስችሎታል።
ያው እኔ ከሁሉም በላይ ቅድሚያ የምሰጠው ስለ ሀገር ሰላም ነው። ሀገር ሰላም ያ ኢኽዋኔ ወንድሞቼ፣ ሀገር ሰላም እንደ ቀላል የሚታይ ነገር አይደለም። አንድ ነገር ሲገነቡት ያስቸግራል፣ ሲያፈርሱ ግን ደቂቃ አይቆይም። ዛሬ ሀገራችን አልሐምዱሊላህ እያደገች ያለችበት ሁኔታ ነው ያለው። ወጣቶቹም ቢሆን በትምህርቱም ዓለም በማንኛውም ረገድ ቢሆን በጣም ጥሩ እይታ ነው ያለውና በመጀመሪያ ሀገራችንን ሰላም አላህ ያድርግልን እላለሁ። ሀገር ሰላም በጣም ወሳኝ ነው። ሀገራችንን ሰላም አላህ ያድርግልን። በሀገራችን ሰላም ላይ የሚመጣን ሁሉ ሙስሊም የሚሆን ክርስቲያን የሚሆን ችግሩን በውይይት የሚፈታ አላህ ያድርገው። ሁሉም ሰው ተሾሞ ሁሉም ሰው አይመራም። የተወሰነ ሰው ነው አላህ Subhanahu Wa Ta'ala የሰጠው የሚሾመው። እኔ ታልሾምኩ አገር ቀውጥ ይሆናል። አላህ ልቦና አላህ ይስጠን። የተሾሙትን ደግሞ ሹሞቻችን ኃላፊዎቻችንን ጥሩ ነገር ሰርተው ዋጋቸውን ታላህ የሚያገኙ አላህ ያድርግልን። ሀገራችንን ሰላም አላህ ያድርግልን። ህዝባችንን ተረሃብ ተበሽታ ተችግር አላህ ያውጣልን። ተችግር አላህ ያውጣልን። ያ ረቢ አላህ፣ ያ ረቢ አላህ፣ ያ ረቢ አላህ፣ ያ ረቢ አላህ። ሀገራችንን ሰላም አላህ ያርግልን። ሁሉንም አላህ ያክብረው። ሁሉንም አላህ ያንሱረው። ሁሉንም አላህ ያንሱረው። የሁለት ሀገር ሀያት አላህ ይስጠን። በዱንያ ላይ በጎ ነገር ሰርተን ጀነትን የምናገኝ አላህ ያድርግልን። የአርሐም ራሂሚን፣ የአርሐም ራሂሚን። በዚህ በረመዷን አሁን ሰዓት ላይ ደግሞ መቅቡል ነው። የረመዷን ዱዓ ምንም ምላሽ የለውም። አላህ መቅቡል ነው ተቀብሎ የሚያደርገው። ይችን ቀልቢቱን ግን ያህል ትክክለኛ መሆኗንና ትክክል አላህ ያድርግልን። እኛም ደግሞ ተናጋሪዎች ሊመ ተቁሉነ ማ ላ ተፍዓሉን ከቡረ መቅተን ዒንደላህ፣ እናንተ ሰዎች አለ አላህ Subhanahu Wa Ta'ala የማትሰሩትን ነገር ለሌላ ሰው ትናገራላችሁ፣ ወንጀላችሁ ምንኛ ከበደ አለ። ይከብዳል ማለት ነው። መጀመሪያ እኛ ስራዎችን በጥሩ መልኩ የምናሳይ አላህ ያድርገን። የምንሰራው ስራ ለይሉ ለይስሙሊ ሳይሆን አላህ ዘንድ ዋጋ ያለው አላህ ያድርግልን። መንግስታችንም ሰላም አላህ ያድርገው። ሀገራችንን ደግሜ ደጋግሜ ሰላም አላህ ያድርግልን። ሰላም አላህ ያድርግልን። ሰላም አላህ ያድርግልን። ሰላም የሁሉ መሰረት ነው። ሰላም ሲኖር ተማሪው ከትምህርት ቤት ተምሮ ይመጣል። ሰላም ሲኖር ነጋዴው ነግዶ ይመጣል። ሰላም ተለለ ግን ሁሉም በአንድ ቀን ይቆማል ማለት ነውና ነገር ግን ነብዩ አለይሂ ሰላቱ ወሰላም ላ ቱዕረፉ ኒዕመቱ ኢላ በዕደ ዘዋሊሃ አሉ። አንድ ሰው እየተጠቀመበት ባለ ነገር ላይ አያውቀውም እየተጠቀመ አሉ። ያ አላህ የሰጠው ጥቃሞት ቀረት ያለ ጊዜ እንዲህ ነበሩ ይላል፣ እንደገና እንዲህ ነበሩ ይላል። ይሄ ፋይዳ የለውም። እና ሰላም ሀገራችንን በዱዓውም በማንኛውም በዱዓ መጠበቅ ይኖርብናል። አላህ ይጠብቅልን። በልማቱም መሳተፍ አለብን። በበጎ ነገር ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በኸይር ነገር ላይ ተባበሩ፣ በመጥፎ ነገር ላይ አትተባበሩ። የአላህ ሱብሓነሁ ወተዓላ ንግግር ነው። በኸይር ነገር ላይ ትብብራችን የሚቀጥል አላህ ያርግልን፣ የሚቀጥል አላህ ያርግልን። ሁሉንም ሰላም አላህ ያርገው። በሽታንም ችግርንም አላህ የያዝልን። አላሁመ ሰሊ።